ሀበሻ ተጀምሯል።
ሰላም፣ እንዴት ናችሁ? ውድ የቴክ ሀበሻ YouTube channel ተከታታዮቼ፣ በዛሬ ቪዲዮ እንግዲህ የ YouTube thumbnail እንዴት በ Photoshop እንሰራለን የሚለውን አብረን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ እሺ፣ Adobe Photoshop ን ከከፈትን በኋላ ፋይል የሚለው ላይ በመግባት new የምትለዋን እነካታለን። ስለዚህ አዲስ document ይከፍትልናል ማለት ነው። የከፈተልን document ላይ width ና height ኡን 1280 በ720 የሆነውን መምረጥ እንችላለን። እዚህ ጋር ከሌለ እናንተ መምጣትና እዚህ ጋር ማስተካከል ትችላላችሁ ማለት ነው። 1280 በ720 ለ YouTube thumbnail የሚሆን size ነው። እሱን ከመረጣችሁ በኋላ create የሚለውን እንነካዋለን ማለት ነው። ስለዚህ እዚህ ጋር background ኡ መጥቶልናል። ወደ ታች እዚች ጋር የጨረቃ አይነት ምልክት ያለችዋን እሷን ከነካን በኋላ gradient የሚለውን option እንመርጣለን። እሱን ከመረጥን በኋላ እዚህ ጋር እንደምታዩት gradient fill የሚለው ላይ ባዶ ቦታዋን እንነካታለን። Custom preset ኦች አሉ እዚሁ ጋር የተሞሉ፣ እነሱን ከፈለጋችሁ መጠቀም ትችላላችሁ፣ በ default የተሞሉትን ወይም ደግሞ ራሳችን edit እናደርጋለን ማለት ነው። ለምሳሌ አንዱን preset ከመረጥን በኋላ እቺን click እናድርጋታለን። ከታች እዚህ ጋር እንደምታዩት color የሚለውን ባዶ ቦታውን ስንነካው የፈለግነውን ቀለም እንድንመርጥ ያስችለናል ማለት ነው። እዚህ ጋር ለምሳሌ እኔ ጥቁሩን እንዳለ ትቼ ነጩ part ኡን ልቀይረውና ላሳያችሁ። ነጩ part ኡን ለምሳሌ ይሄኛውን color ኡን ራሱን ነካዋለሁኝ። እዚህ ጋር ለምሳሌ ቀይ አድርጌ ላሳያችሁ። እንደምታዩት gradient ኡ ጥቁር በቀይ ነገር ሆኗል ማለት ነው። ስለዚህ okay የሚለውን እንነካዋለን። እዚህ ጋር ደግሞ angle ኡን ማስተካከል እንችላለን ማለት ነው። እዚህ ጋር በ180 ወይም በ0 ዲግሪ እያደረጋችሁ በተቃራኒው አቅጣጫ ማድረግ እንችላለን። እቺን ደግሞ click አድርገን gradient ኡን ሰፋ ወይም ጠበብ እንዲል ማድረግ እንችላለን ማለት ነው። እንደፈለጋችሁት እዚህ ጋር customize ማድረግ ትችላላችሁ። ከላይ ያለችዋን በመንካት ደግሞ opacity ውን edit እንድናደርግ ያስችለናል ማለት ነው። ለምሳሌ እዚህ ጋር ያለውን opacity ውን ትንሽ ልቀንሰውና ላሳያችሁ። ለምሳሌ በ90 አድርጌዋለሁኝ። በ90 ሳድርገው ትንሽ ፈዘዝ ያለ ጥቁር color ሰጥቶናል ማለት ነው። ይሄኛውን ቀይ color ኡንም እንዲሁ በ90 አርጌ ላሳያችሁ። ይሄኛውን በ90 ማድረጋችን ጥቅሙ በስሱ ፈዘዝ ያለ እንዲሆንና ከስር image ብንጨምርበት እንዲታይ ያደርገዋል ማለት ነው። Opacity ውን ከቀነስነው። ለምሳሌ እዚህ ጋር አንድ የከፈትኩት image አለ። ከ Unsplash.com የሚባል website ነው ያወረድኩት። እሱን እዚህ ጋር drop አደርገዋለሁኝ። ስለዚህ ኢሜጁ ደግሞ size ኡ ሰፋ ያለ ስለሆነ ትንሽ customize እናደርገዋለን ማለት ነው። በ1280 በ720 እንዲሆን ማለት ነው። ኢሜጁ fit እንዲሆን ካደረግን በኋላ apply እናደርገዋለን ማለት ነው። ስለዚህ ከላይ ያለችዋን ደግሞ drag አድርገን ወደ ታች drop እናደርጋትና ኢሜጁ ከውስጥ እንዲሆን እናደርጋለን። ይህን ካደረግን በኋላ ደግሞ ወደ gradient ኡ ተመልሰን ትንሽ ደመቅ ያለውን color ቀነስ ለማድረግ እንሞክራለን። መጀመሪያ ግን ቀይ የነበረውን ወደ ሰማያዊ ስንቀይረው የተሻለ የሚሆን ይመስለኛል። እንደምታዩት እዚህ ጋር ሰማያዊ color መርጫለሁኝ። Okay እንለዋለን ማለት ነው። ከመረጥን በኋላ ግን እዚህ ጋር እንደምታዩት ደመቅ ያለ color ስለሆነ ኢሜጁ በደንብ አይታይም። ስለዚህ እቺኛዋን ትንሽ opacity ዋን በ70 ላድርጋትና እናያት። በ70 ካደረግን በኋላ okay እንለዋለን ማለት ነው። እንደምታዩት የተሻለ ይመስላል ከቀድሙ። ይህን ካደረግን በኋላ የጥቁሯን ትንሽ ወይም opacity ዋን ጨመር ብናደርግበት የተሻለ ይመስለኛል። ይህን ትንሽ ከጨመርንበት በኋላ እንደፈለግነው ካስተካከልነው በኋላ ማለት ነው okay ብለን ከ gradient ኡ እንወጣለን። ይህን ካረግን በኋላ ወደ text እናልፋለን ማለት ነው። እዚች ጋር እንደምታዩት T የምትለዋለች የ text symbol ነች። ስለዚህ እሷን ከመረጥን በኋላ እንነካለን ማለት ነው መጻፍ የምንፈልግበት ቦታ ላይ። እዚህ ጋር ለምሳሌ የምጠቀመው font Noto Sans Ethiopic የሚል ነው። ይሄ font ለ thumbnail ለመስራት በጣም አሪፍ የሆነ font ነው ማለት ነው። ስለዚህ color ኡን እዚህ ጋር መተን በፈለግነው color እናደርጋለን። ለምሳሌ እዚህ ጋር በቢጫ ካረግን በኋላ ጽሁፉን እጽፋለሁ ማለት ነው። የምንፈልገውን ጽሁፍ ካስገባን በኋላ ወደ ፈለግንበት drag እያደረግን መቀያየር ቦታውን እንችላለን ማለት ነው። ቦታውን እንደፈለጋችሁበት እያደረጋችሁ ካስተካከላችሁ በኋላ ሌላ text ድጋሚ መጨመር የምትፈልጉ ከሆነ ድጋሚ የ text ምልክቷን መርጣችሁ color ኡን ደግሞ ከላይ ባለው መቀየር ትችላላችሁ ማለት ነው። ለምሳሌ እዚህ ጋር thumbnail ብዬ ነው የምጽፈው። Thumbnail የሚለውን ከጻፍኩ በኋላ ድጋሚ apply ለማድረግ tool ኧን እነካታለሁ ማለት ነው። ስለዚህ እዚህ ጋር drag እያደረጋችሁ placement ኡን በምትፈልጉት አቀማመጥ ታስቀምጡታላችሁ። ይህን ካደረጋችሁ በኋላ ድጋሚ text ለማስገባት የ T ምልክቷን እየነካችሁ text እናስገባለን ማለት ነው። በዚህ መልኩ text ካስገባን በኋላ apply አድርገን እናስተካክላለን ቦታውን። ከ text tool ኡ ትንሽ ዝቅ ብሎ rectangle tool የምትመስል አይነት አለች። እሷን መርጣችሁ በ rectangle መልኩ መስራት ትችላላችሁ። Color ኡንም እዚህ ጋር መቀየር ትችላላችሁ። ስትሮኩን ከፈለጋችሁ ደግሞ ይህን ትነኩና እዚህ ጋር የምትፈልጉትን color ታስገባላችሁ። እዚች ጋር ያለችዋን arrow ነገሯን click ስታደርጓት pixel ኡን መቀየር ትችላላችሁ ማለት ነው። ይሄኛው ደግሞ solid እና የተለያዩ stripe አይነት እንትኖች እንድትመርጡ ታደርጋላችሁ ያስችላችኋል። ስለዚህ ይሄኛውን በምትፈልጉት pixel edit ታደርጉትና ከዚህ እንወጣለን ማለት ነው። ይሄን ካረግን በኋላ እንደምንፈልገው ይቺን tool መርጠን ደግሞ እናንቀሳቀሳታለን በምንፈልግበት ቦታ ላይ ማለት ነው። አሁን ያስተካከልነው rectangle shape ላይ text ነገር ስንጨምርበት አሪፍ የሚሆን ይመስለኛል። ስለዚህ አሁን text ነገር እንጨምርበታለን። Font ኡ Grand Standard የሚባል font ነው። እሱን ማውረድ ትችላላችሁ። Rectangle tool ኡ ላይ text ካስገባን በኋላ shadow እና ስትሮክ ነገር እንጨምርበታለን ማለት ነው። እዚህ ጋር ትመጡና double click ትነካላችሁ። ከነካችሁ በኋላ እዚች ጋር እንደምታዩት ስትሮክ የምትለዋን tick ታድርጓታላችሁ ማለት ነው። እሱን ከነካችሁ በኋላ እዚህ ጋር color ኡን መምረጥ ትችላላችሁ። ጥቁሩን እንዳለ ልተውና እዚህ ጋር ደግሞ shadow ነገር እንጨምርበታለን ማለት ነው። Opacity ዋን እዚች ጋር ማስተካከል ትችላላችሁ። ይሄኛው ደግሞ size ኧን ሰፋና ጠበብ እንዲል ማድረግ ትችላላችሁ ማለት ነው። ይሄኛው distance የሚለውን ራቅና ጠበብ እንዲል የሚያደርግላችሁ ነው ማለት ነው። ቅድም rectangle tool ላይ ያረግነው ስትሮክ ከሱ ላይ ደግሞ ሌላ ስትሮክ፣ ነጭ ስትሮክ ነገር ብንጨምርበት አሪፍ የሚሆን ይመስለኛል። እሱንም ላይ ተመሳሳይ መልኩ ሌላ ስትሮክ እዚህ ጋር እንደምታዩት ነጭ ስትሮክ ጨምሬበታለሁ ማለት ነው። እሱን ካረግን በኋላ okay እንለዋለን። እዚህ ጋር ለምሳሌ የዩቲዩብን ሎጎ መጠቀም ፈልጋለሁኝ። ስለዚህ ጎግል ላይ ሂጄ search አድርጋለሁ ማለት ነው። ማስገባት የምትፈልጉትን አንዳንድ image ኦች ከ Google search ያደረጋችሁ ብታስገቡ more thumbnail ኣችሁ ላይ አሪፍ ውጤት ታያላችሁ። እዚህ ጋር ያለውን ለምሳሌ copy image እንለዋለን ወይም ደግሞ save as ብላችሁ ድጋሚ open ብላችሁ ማስገባት ትችላላችሁ። ወይም ደግሞ ኮፒ ያደረጋችሁትን Control plus V ን ተጭናችሁ paste ማድረግ ትችላላችሁ ማለት ነው። እዚህ ጋር magic tool ኧን መርጠን የምንፈልገውን part ብቻ ቀርጸን እናስቀርባታለን ማለት ነው። ይችኛዋን tool መርጠን ድጋሚ drag እያደረጋችሁ እዚህ ጋር እናስተካክለዋለን። እዚህ ጋር መታችሁ ደግሞ ለምሳሌ circle አይነት ነገር ማስገባት የምትፈልጉ ከሆነ right click ከነካም በኋላ እዚህ ጋር እናስተካክለዋለን ማለት ነው። ለምሳሌ እዚህ ጋር oval shape የሆነ ነገር ነው መስራት የምፈልገው። ስለዚህ ይሄን ካደረግን በኋላ ይችኛዋን ደግሞ ነክተን የምንፈልገውን color እናስገባለን። ለምሳሌ ይሄኛውን color ልምረጥና ላሳያችሁ። ስለዚህ የፈለጋችሁትን color ከመረጣችሁ በኋላ እዚህ ጋር ደግሞ ስትሮኩን በ solid ነገር እናደርገዋለን ማለት ነው።
አሁን text ማስገባትና text ኡ ላይ shadow ምናምን ማስገባት ያየነው ነገር ስለሆነ ትንሽ video playback speed ኡን ጨምር አድርገዋለሁ። ከዛ በኋላ እንዴት image ኣችን ላይ border ነገር እናስገባለን የሚለውን ደግሞ እናያለን ማለት ነው። Image ኣችሁ ላይ border ነገር ማስገባት የምትፈልጉ ከሆነ right click ነክታችሁ ለምሳሌ እዚህ ጋር የ rectangle shape ኧን ከመረጥን በኋላ image ላይ እስከ መጨረሻው ማለት ነው select እናድርገዋለን ጫፍ እስከ ጫፍ። እሱን ከመረጥን በኋላ ስትሮክ ነገር ነው የምናስገባበት። ስለዚህ መርጠን ባዶ እንዲሆን እናደርገውና ስትሮኩ ላይ የምትፈልጉትን color ትመርጣላችሁ። ለምሳሌ image ኡ border ኡ ላይ ቢጫ color እንዲሆን ከፈለኩኝ እሱን ከመረጥን በኋላ pixel ኡን ጨመር ስናደርገው እንደምታዩት ከውጭ ወደ ውስጥ border ኡ እየጨመረ ይሄዳል ማለት ነው። ሌላ method ይኑር አይኑር እርግጠኛ አይደለሁም። በዚህ መልኩ ነው እኔ የ image border ላይ የምጨምረው ማለት ነው። ለምሳሌ ይሄኛውን እሺ ቀይ አድርጌ ላሳያችሁ። ይህን ቀይ ካደረግኩት በኋላ እዚህ ጋር blurry ማድረግ ከፈለግን blur የሚለውን እንመርጣለን ማለት ነው። Blur box blur የሚለውን ማለት ነው። እሱን ከመረጣችሁ በኋላ radius ኡን እንደምታዩት ስጨምሩት more blur የሆነ border ይሰጠናል ማለት ነው። እሱን ከመረጥን በኋላ okay እንለዋለን። ከዚህ በኋላ እዚች ጋር ሌላ አይነት text አስገባለሁኝ። እሱንም ፈጠን አድርገዋለሁ። ስለዚህ እሱን ተከትላችሁ መስራት ትችላላችሁ ማለት ነው።
I could walk right in. Ooh, but it's so much harder than it sounds. I know it's closing if I just stand still. 'Cause you won't wait forever, so just hear me out. It is not like I don't want you, just scared to try. Even if the odds are in my favor, I just need more time. So if you wait just a little bit longer, I will treat you right. Treat you right, yeah. Feels like I'm stumbling, bring me something lighter. Feels like I'm stumbling, bring me something lighter. Soon as I saw you, I knew it's never right now, right now.
ውድ ቤተሰቦቼ፣ በዛሬ ቪዲዮ ይህንን የመሰለ thumbnail እንዴት መስራት እንደምንችል አይተናል። የዛሬ ቪዲዮአችን ይህን ይመስላል ተመልካቾቼ። ከወደዳችሁት ያው እንደተለመደው
Con paseo, con paseo, con paseo.